ስጋን ተዋህደህ ሁናል ዘመዴ፣ ሞት ነው ሚስጥሩ ቀንቼ መሄዴ፣ የለም የሚያሰጋኝ አንተን ይዟል ክንዴ ወዳጄ። አንተ።
እግዚአብሔር ማንን ትቶ ያውቃል? እግዚአብሔር ማንን ረስቶ ያውቃል? እግዚአብሔር ማንን ንቆ ያውቃል? እሱ ንቆን ቢሆን፣ እሱ ትቶን ቢሆን ማን ከተኛበት ይነሳ ነበር? ማን የበላውን ይውጥ ነበር? ማን ተራምዶ ይሄድ ነበር? ማን ከጠላት ቀስት ያመልጥ ነበር? እንዴት እንደሚጠብቀን እኮ ብናውቅ አንድም ቀን ከምስጋና ውጭ ማጉረምረም በፊቱ አይወጣም። ዝም ካለ ዝም ነው። ስሙ የተመሰገነ ይሁን። በዝምታ ውስጥ ግን ይሰራል አይሰራም? በዝምታው መልስ አለው የለውም? በቃ ዘንድሮ ጸልያችሁ ካልሆነ ማን የተመሰገነ ይሆን? 2 ዓመትም ጸልያችሁ ካልሆነ ማን የተመሰገነ ይሆን? አሁን እኮ እዚህ ጋር ያሉትን ሊቃውንት ብጠይቅ ከቆሎ ቤት ጀምሮ የጸለዩ ጸሎት አለ። እስካሁን አልተመለሰም። ቀን አለው። እሱ የሚሰራበት ቀን አለው። ቄሱን ብጠይቀው ውዳሴ ማርያም መማር ከጀመረበት ጊዜ ጀምሮ የጠየቀው ጥያቄ አለ። እስካሁን እግዚአብሔር ቀን እየጠበቀለት ነው። ይኸውልህ፣ እግዚአብሔር የሚሰጥ ከሆነ፣ እግዚአብሔር የሚያደርገው ከሆነ ላንቺ ቀኑንም አብሮ ነው የሚሰጠን። ስሙ የተመሰገነ ይሁን። እሞታለሁ ብላችሁ አትፍሩ። ከስጦታ ጋር ዘመን ማን ይጨምራል? አብርሃምን በ100 ዓመት ልጅ ሲሰጠው ምን ያደርግለታል? ቆይ ለአብርሃም ምን ይጠቅመዋል? ስንት ዓመት ሆኖታል? 100 ዓመት ሊሞት ነው አይደለም? እግዚአብሔር ግን ለአብርሃም 75 ዓመትም አብሮ ጨምሯል። ክብር ምስጋና ለስም አጠራሩ ይሁን። ጨምሮ መስጠት ያውቃል። አዎ ላይሆን ይችላል አንዳንዴ። እግዚአብሔር ማንን ትቶ ያውቃል? እግዚአብሔር ማንን ረስቶ ያውቃል? እግዚአብሔር ማንን ንቆ ያውቃል? እሱ ንቆን ቢሆን፣ እሱ ትቶን ቢሆን ማን ከተኛበት ይነሳ ነበር? ማን የበላውን ይውጥ ነበር? ማን ተራምዶ ይሄድ ነበር? ማን ከጠላት ቀስት ያመልጥ ነበር? እንዴት እንደሚጠብቀን እኮ ብናውቅ አንድ
ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬ የኛ አባት እርሱ ሳንበሳ ነው ትናገር ደብረ አስቦ ሌጊዮን ሲዋረድ እሳት ተከናንቦ። ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬ የኛ አባት እርሱ ሳንበሳ ነው ትናገር ደብረ አስቦ ሌጊዮን ሲዋረድ እሳት ተከናንቦ።
ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶነ እሳት ገብርኤል ከሰማይ ተልኮ ደረሰ መልአኩ ከሞት አዳናቸው በእሳት ሳይነኩ።